Guys ኦችዬ፣ ለፊቴ ቆንጅዬ ውህድ ሰርቻለሁኝ። በጣም ፊታችን ላይ ጠቋቁር ነገር ሲከሰቱ የሚያጠፋልን ማለት ነው። በመቀጠልም ወደ አዘገጃጀቱ እንሄዳለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ በዛሬው ዕለት ለፊታችን scrub እንዴት መስራት እንደምንችል ላሳያችሁ። እዚህ ጋር tea house አለን፣ green tea ነው ማለት ነው። Green tea አለን እዚህ ጋር። እዚህ ጋር ደግሞ fresh yogurt አለን ማለት ነው። ይሄ fresh yogurt አለ። እስቲ green tea ው ይሄንን ይመስላል ማለት ነው። በጣም original ነው፣ fabricate ያልሆነ ነው፣ ከፋብሪካ ያልወጣ ነው ማለት ነው። እዚህ ጋር ደግሞ የምንቀላቀልበትን እቃ እንዲህ አዘጋጅቻለሁ ማለት ነው። አሁን ምንድነው የምናደርገው? ለፊታችን የሚበቃንን ያክል ነው ማዋሃድ ያለብን ማለት ነው። እኔ መጠቀም የምፈልገው 3 ማንኪያ ያጎትና እዚህ ጋር ደግሞ አንድ የሾርባ ማንኪያ አረንጓዴ ሻይ ቅጠል ነው ማለት ነው የምጠቀመው። አሁን እንግዲህ ሁላችሁ ካሜራ ስለሚይዝ ምናልባት ትልል እችላለሁ። እንደምታዩት አንድ ሶስት ነው መጠቀም ያለብን። ሶስት ለፊታችን፣ እናንተ ሁለት ማድረግ ትችላላችሁ። እኔ ጓደኛዬም ስላለች ከጓደኛዬ ጭምር ነው ማለት ነው። ያው ሶስት ማለት ነው። ሶስት አለ፣ ጓደኛዬም ስለምትጠቀም ነው። ይሄኛውን ግን ከመጨመራችን በፊት green tea ውን በጣም ማድቀቅ አለብን። ሁሉም ስለማይዋህድ ዱቄት መሆን አለበት ማለት ነው። መፍጫ ካላችሁ በመፍጫ አሊያም ደግሞ በሁለት እጃችን አድርገን ድቅቅ አድርገን ማዋሃድ እንችላለን ማለት ነው። እኔ አዋህጄ አድቅቄው መለሳለሁ ማለት ነው። ለእናንተ ላሳያችሁ ብዬ ነው እንደዚህ ይዤ የመጣሁት። ውዶቼ ተመልሼ መጥቻለሁ ማለት ነው። እንደዚህ ደባልቄዋለሁ። ከደባለኩ በኋላ ከአንድ 5 ደቂቃ ማስቀመጥ አለብን። ምክንያቱም እርጥብና ደረቅ ውህድ ስለእንትን ስላለን ማለት ነው። ቅጠሉ ማለት አረንጓዴው ቅጠል ውሃ ማንሳት ስላለበት የያጎቱን እርጥበት በደንብ ማንሳት ስላለበት ፊታችን ላይ ስንቀባው flexible ሆኖ እንዲቀመጥልን ማለት ነው። ምርጥ treatment ነው። ፊታችን ላይ ጥቁር ሲወጣብን እንዲሁም ደግሞ ፊታችን ላይ ያንን ጥቁር ለማጥፋት ይሄንን ነገር ብትጠቀሙ ይጠፋል። በመቀጠልም ደግሞ አይናችን ስርና የአይናችን ጥግ ላይ የመሸብሸብ ባህሪ እንዳያመጣ ይሄንን ብትጠቀሙ እጅግ በጣም ምርጥ ነው። ያጎት ውስጡ citric acid አለው ማለት ነው እና በጣም አሪፍ ነው። Fresh ነው። Fresh yogurt ነው የተጠቀምኩትኝ። እናንተም ተጠቀሙት ማለት ነው። እና ይህን ከ5 ደቂቃ በኋላ መልሰን እንገናኛለን ማለት ነው። ይህንን ክድን አድርገን እናስቀምጠውና እርጥበቱን በደንብ አንስቶ ፊታችን ላይ በደንብ እንዲቀመጥልን ማድረግ አለብን። ይኸው ያዋህድ ነው፣ ይሄንን ይመስላል ማለት ነው። ትንሽ ቆይቼ ከ5 ደቂቃ በኋላ መልሼ እንገናኛለን ለመቀባት ፊታችን ላይ ሲደርስ ማለት ነው።
ሰላም ሰላም፣ በድጋሚ መጥቻለሁ ማለት ነው። ቅድም ያዘጋጀሁት የፊታችን scrub አለ ማለት ነው። እንደዚህ በጣም መርሷል። አሁን በማንኪያው ጀርባ አድርገን ፊታችንን እንቀባለን ማለት ነው። ያራቅ ልበል ካሜራው ውስጥ ገባ እና ፊታችንን ብሩሽ ማዘጋጀት ትችላላችሁ። በነገራችሁ ላይ እዚህ አይናችን ጥግ ስርም እንዲህ መቀባት አለብን ማለት ነው። ያው ልብስ ላይ ዙሪያ የተንጠባጠበ ነው። ልብሴን ስለምቀይር በእጃችንም መቀባት እንችላለን ማለት ነው።
ገና እንትን ስለሆነ እስከሚደርቅ ድረስ ፊት ላይ አይቀመጥም ማለት ነው። እኔ ጥቁር ነገሮችን ያጠፋል። እነዚህ እዚህ ጋር የመሸብሸብ ባህሪ ያለባችሁ ሰዎች ማለት ነው። በተለይ oven አካባቢ ቅንድቤን ቀባሁት ማለት ነው። እና አፍንጫችን ላይም ሽፍ የሚል ነገር ያጠፋል። በደንብ መቀባት አለብን ማለት ነው። በተለይ oven አካባቢ ምግብ የምታበስሉ ልጆች ተቀቡት ነው የምለው። እኔ ሁሌም የዘወትር ተግባሬ ነው ማለት ነው። በተለይ ምግብ ማበስልበት ሰዓት በጣም ነው የምቀባው። ያው አንዳንዴ ያላበሰልኩ ቀን አልቀባም። እንግዲህ ቅንድብ ነክቶታል፣ ቅንድብ ይቀባል ወይ ብላችሁ ጥያቄ ልታነሱ ትችላላችሁ። ግን ቅንድብ አይቀባም ነው። አይናችን ስር በደንብ መቀባት አለብን። እንደምትወዱት ተስፋ አደርጋለሁ። ጓደኛዬም አለች፣ ግን ጓደኛዬም ስለምትቀባ ለእሷም አስቀምጥላታለሁ ማለት ነው። ጨርሼ እመጣለሁ ማለት ነው። እኔ ውዶቼ ተቀብቼ ጨርሻለሁ ማለት ነው። እና ፊታችን በደንብ መድረቅ አለበት። ሲደርቅ ጭምድድ አድርጎ የመያዝ ባህሪ ያለው። ከዛ ታጥበን እንመጣለን ማለት ነው። ትንሽ ለብ ባለ ውሃ መታጠብ አለብን ማለት ነው። የምንጠቀማቸው ሳሙናዎች ደግሞ ሽታ ባይኖራቸው ጥሩ ነው። ክሬማማ ቢሆን አሪፍ ነው። ዶቭ ሳሙና ተጠቀሙ። እኔ ሁልጊዜም ዶቭ ነው የምጠቀመው። በሚገርማችሁ ሁኔታ almost 10 ዓመት ምናምን ይሆናል። ፊቴ ላይ እንፋሎት እንዳለ የ pressure cooker ድስቱ ምናምን ታውቃላችሁ፣ በአረብ ሀገር ጊደርታት እንደዛ ነው የሚባለው። እና ከፈትኩት፣ ትንፋሹ እንዳለ ነው ፊቴ ላይ የተገለበጠው እና ፊቴ እንዳለ ሙሽልቅ ነው ያለው። ለምጥ ነው የምስለው የሚገርማችሁ ነገር። ከዛ ግን እንደ እግዚአብሔር ፈቃድ ሆኖ በጣም በብዙ ወጪ ታክሜ መድኃኒት ወስጄ ድኖ ዛሬ ፊቴ ምንም ነገር ጠባሳ የለውም። ያው ያ ጉዳትም ስላለንበት ፊቴ የሆነ ነገር ሲወጣ አይችልም። በተለይ ደግሞ እንዲህ ሙቀት ሆኖ የሆነ ነገር ከወጣ አይጠፋም። እሱን ለማስወገድ ስል ነው ይሄንን እንደዚህ አይነት ነገሮች ስጠቀም ከፊቴ ላይ ጥቁሩ ነገር የጠፋልኝ ማለት ነው። እንደ ብጉር ነገር ይወጣና ጠቁሮ ይቀራል። እሱን ለማስወገድ ብዙ ሞከርኩኝ፣ ግን በመጨረሻ ይሄንን ስሞክር ከፊቴ ላይ ጠፍቷል ማለት ነው። ግን ፊቴ ጥርት ያለ ነው። ምንም ሜካፕ አልቀባም። ሜካፕ የምትቀቡ ሰዎችም ይህንን ነገር ተጠቀሙት። በደንብ ነው treat የሚያደርገው ፊታችሁን ማለት ነው። እና ተቀቡት። Scrub አሪፍ ነው። ሻይ ቅጠልም ማርም አድርጋችሁ ያጎትም አድርጋችሁ መጠቀም ትችላላችሁ። እኔ ያው ለማር አላርጂ ስለሆንኩኝ ማር አልጠቀምም ማለት ነው ፊቴ ላይ እና እንደዛ ነው እላችኋለሁ። ፊቴ ደርቆ ታጥቤ እመጣለሁ ማለት ነው። አሁን እየደረቀ ነው። ፊቴን ጥሩ እያደረገኝ ነው ማለት ነው።
ምግብ ለምታበስሉ ልጆች አሁንም ደግሜ እናገራለሁ፣ ይህንን ነገር ተቀቡት። ፊታችን ላይ ፍሩን ስንከፍት እንዳለ ሙቀቱ ፊታችን ላይ ነው የሚመጣው። እንዲህ በምን ሰዓት የጎን ፊታችን ነው የሚያገኘው እና አይናችን ጋር የመሸብሸብ ምናምን ነገር ይመጣል እና ተጠቀሙት ነው የምለው። በተለይ ምግብ የምታበስሉ ልጆች እኔ ሁሌ ነው የምጠቀመው። ቢያንስ በ3 ቀን በ4 ቀን ይህን ውህድ እጠቀማለሁ። ሌላም የምጠቀመው ነገር አለ፣ አሳያችኋለሁ በሚቀጥለው ቪዲዮ ማለት ነው። ከወደዳችሁት ይህን ቪዲዮ like፣ comment፣ share በማድረግ እንድታጋሩ እላለሁ። ያው ውዴታውን ለመግለጽ like በማድረግ ሀሳብ አስተያየቱን ለመስጠት ደግሞ በ comment section ላይ comment በማስቀመጥ ሀሳቦትን ያጋሩኝ። የተጠቀማችሁን ካላችሁ ለወደፊት መጠቀም ላሰባችሁ ይሄንን እኔ ምርጥ ነው እላችኋለሁ። ተጠቀሙት። እኔ ተጠቀሚ እንትን ያልኩት ነው። ለረጅም ዓመት ተጠቀም ያለው እዚህ አረብ ሀገር ከመጣሁ ጀምሮ ማለት ነው። አሪፍ ነው። ሌላም ውህድ የተጠቀምኳቸው አሉ፣ አሳያችኋለሁ ማለት ነው። ያው ቪዲዮን ለሰዎች በማጋራት share በማድረግ ልታገዙኝ እላለሁኝ። መልካም ቆይታ። ፊቴን ታጥቤ ደግሞ ፊቴ almost ደርቋል፣ ጭምድድ አድርጎኛል። እመጣለሁ ማለት ነው። ምን እንደሚመስል ፊቴን ታጥቤ እመጣለሁ። ጠብቁኝ ማለት ነው። ውድ ቤተሰቦች ይኸውላችሁ ፊቴን እንደዚህ ታጥቤዋለሁ። ቅድም የተጠቀምኩት treatment አለ፣ በ Dove ሳሙና ላይ የታጠብኩት ማለት ነው። እናንተም ተጠቀሙት፣ እጅግ በጣም አሪፍ ነው። ሁላችሁም እንድትጠቀሙት እመክራለሁ ማለት ነው። ምግብ የምናበስል ልጆች እንዲሁም ደግሞ ሜካፕ የምትጠቀሙ ሰዎች ይህንን ነገር ተጠቀሙት ነው የምለው። እጅግ መልካምና ጥሩ ነገር ነው። እንግዲህ ያው በተግባር ፊቴ ላይ ስላሳየኋችሁ ትጠቀማላችሁ ብዬ ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment አስቀምጡልኝ። ከወደዱት ደግሞ ቪዲዮውን ለሰዎች አጋሩልኝ። Share በማድረግ እጅግ አድርጌ አመሰግናለሁ። ለዛሬ የነበረን ቆይታ ይህ ነበረ። ሀገራችንን ሰላም ያደርግልን። መልካም ቆይታ ብያለሁ። እጅግ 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 በጣም አመሰግናለሁ እና